Hello፣ እንደምን ዋላችሁ። ይህ በ Master Computers የተዘጋጀ የ Java course ነው። ዛሬ ከዚህ በፊት ያየነው የ array ላይ በኮድም አጠንክረን የምንሄድበት ይሆናል። በዚህኛው part አሁን የምናየው ምንድን ነው? እዚህ ጋር የምናየው ምንድን ነው? አሁን array ያችን ለምሳሌ መጀመሪያ single dimension array እኔ 0 አለን፣ 1 አለን፣ 3 አለን። እዚህ ጋር two ነው፣ sorry፣ location ኑ ማለት ነው። Two አለን። ይሄ array B ነው የሚባለው። እዚህ ላይ data ማስገባት ፈለግኩ። ለምሳሌ አንድ፣ ሁለት፣ ሶስት እያለን እንዲገባ ፈለግኩ። እንዴት አድርጌ ያስገባለሁ? Array ው እንዴት declare ያደርጋለሁ? አሁን እናያለን ማለት ነው። እንትናችን ላይ array declare ስናደርግ መጀመሪያ Java ላይ እዚህ ላይ የምናስቀምጥ የሚቀመጥ የምንፈልገው integer ነው data type ኡ። ስለዚህ int እንላለን። ይሄ የዚህኛው data type ስሙ ምንድን ነው? የዚህኛው array ው ስሙ ምንድን ነው? ይቅርታ፣ array ው ስሙ ምንድን ነው? B ነው አይደለ? B እንላለን። ከዛ array መሆኑን በእነዚች እንትን እንገልጻለን ማለት ነው። ያለበዛ variable አድርጎ ነው የሚያየው። Bracket ነገሮች keyboard ላይ እንዳለው በሱ array ውን እንትን እንላለን። Array መሆኑን አሳያለን ወይም ደግሞ እሱን እናስቀምጣለን። ካስቀመጥን በኋላ equal to እንላለን። ከዛ new ብለን እንጽፋለን data ላይ፣ እንትን Java ላይ ማለት ነው። New ብለን ከጻፍን በኋላ data type ኡን እንገልጻለን። Int ነው አይደለ? Size ኡ ባለ ስንት ነው? ባለ ሶስት ነው። ይሄ አንድ ነው፣ ይሄ ሁለት ነው፣ ይሄ ሶስት ነው። ሶስት data የሚያስገባልን array ነው። ስለዚህ እዚህ ጋር ቅድምችንም ነገር ደግመን ሶስት ብለን እንጽፋለን። ስለዚህ ከዚህ ኮድ በኋላ array ው ይሄ array ተሰርቷል ማለት ነው። Data ው አልገባበትም ግን ተሰርቷል ማለት ነው። ስለዚህ አሁን ባለፈውም እንዳየነው ይሄንን እችኛዋን ዜሮ ዜሮ የምትባለዋን ቦታ መጥራት ብፈልግ እኔ ወይም ደግሞ እዚህ ላይ ማስገባት ብፈልግ፣ በዚህ ላይ የተገባውን ነገር ማንበብ ብፈልግ ምለው ምንድን ነው ማለት ነው? B እላለሁ፣ የ array ውን ስም ገልጻለሁ። Location ኑ 0 ነው፣ እዚህ ጋር 0 እላለሁ። እዛ location 0 ላይ ያለውን data ማስገባት ብፈልግ፣ equal አንድ ማስገባት ብፈልግ one እላለሁ። ምን አልኩኝ? በሌላ አማርኛ B 0 ላይ B 0 equal to 1 አልኩ ማለት ነው። በሌላ አማርኛ አንድን እዚህ ጋር አስቀምጥልኝ አልኩ ማለት ነው። Memory ው ላይ B 0 የሚባለው location ላይ አንድ አስቀምጥልኝ አልኩ ማለት ነው። እንደዛ እያልን እንሄዳለን ማለት ነው። እንዲያነብ ማንበብም ከፈለግ 0 ላይ የተጻፈውን System out print ብዬ B 0 አልኩ ማለት እዚህ ላይ የተቀመጠው ነበር ተነበበ ማለት ነው። እና ብዙ የሚከብድ ነገር የለውም። የ single dimension array ነው። እሱን ጽፈን እንዲህ ሁለት ይሄ የተጻፈ ነው already፣ እናጥፋው። Int ብለን እንጀምራለን። Int ብለን ከጻፍን በኋላ B array ነው equal to B new int፣ size ኡ ስንት ነው? ባለ ሶስት ነው አለ፣ ሶስት። B ተሰራ ማለት ነው። የ array ው ተሰራ ማለት ነው። ከዚህ በኋላ ከዛ እንድናስገባ እንዲገባልን ነው የምፈልገው። ስለዚህ B 0 equal to 1፣ B 0 1 location ኑ equal to 2፣ B 2 equal to 3። ሶስቱም location ላይ አስገባን ማለት ነው። 1 ላይ፣ 2 ላይ፣ 3 ላይ data አስገባን ማለት ነው። አንድ፣ ሁለትን፣ ሶስትን አስገባን ማለት ነው። Display ለማድረግ ደግሞ System dot out dot print ln ብለን B 0 ላይ ያለውን ያወጣልን። ከዛ ሶስት paste ብለን እችኛዋን ብቻ መቀየር ነው። B 1፣ B 2። አሁን ይሄ ምን ያደርግልናል? አንድ፣ ሁለት፣ ሶስትን ያስገባናል። ከዛ በማድረግ ደግሞ አንድ፣ ሁለት፣ ሶስትን እያነበበ ያወጣልናል ማለት ነው። ይኸው አንድ፣ ሁለት፣ ሶስትን አወጣ ማለት ነው። አንድ፣ ሁለት፣ ሶስትን B 0 ላይ ያስገባን፣ B 1 ላይ ያስገባን፣ B 2 ላይ ያስገባን፣ B 0 ላይ ያስገባን፣ B 1 ላይ ያስገባን፣ B 2 ላይ ያስገባን array ው ላይ ማለት ነው። ከዛ በኋላ ደግሞ B 0 ላይ ያለው ምንድን ስንት ነው? እሱን display አድርግልን አለ። System out print አለው፣ አንድ ነው። አንድ display አድርገ። B 1 ላይ ደግሞ ያለው ስንት ነው? B 0 ላይ 1 ከሆነ B 1 ላይ ደግሞ ያለው ምንድን ነው? ሁለት ነው። እሱንም ደግሞ display አድርግልናል። B 1 ላይ ብለን system out print አለ፣ ሁለት አለ። B 2 ላይ ያለውን ሶስት ብሎ አወጣ ማለት ነው። መርሳት የሌለብን ነገር ሁሌ array የሚጀምረው ከዜሮ ነው። ስለዚህ ባለ ሶስት array declare አድርገ ማለት ሶስት data ይቀበላል የ array ማለት ነው። እንደዛ ብለን እናየዋለን። ይህንን ካየን በኋላ አሁን ደግሞ multi dimension እንዲህ Multi dimension array እንዲህ ያለን እንበል። 3 በ2 የሆነ እንደዚህ array ያለን እንበል። Multi dimension array ይሄ 0 ነው፣ ይሄ 0 ነው፣ ይሄ 1 ነው፣ ይሄ 2 ነው፣ ይሄ 1 ነው። እኛ የምንፈልገው array ነው። የ array ው ስም B ነው። ስለዚህ የፈለግነው እዚህ ጋር 35 ማስገባት ፈልገናል። እዚህ ጋር 40፣ እዚህ ጋር 50 አስገባን። እዚህ ጋር 21፣ 23 እና 24 አስገባን። ማስገባት የምንፈልገው እነዚህን data ዎች ነው። ምን የሚባል array ላይ? B የሚባል array ላይ። እንደ ተመሳሳይ እዚህ ላይ ለማስገባት ብፈልግ ምንድን ነው የምለው? B 0 እንደገና ደግሞ 0 እላለሁ ማለት ነው። ይሄ equal to 35 እላለሁ ማለት ነው። በሌላ አማርኛ ምን አልኩኝ? B 0 0 ላይ 35 አስቀመጥኩ ማለት ነው። እንደዚህ እያደረኩኝ B 1 ላይ ማስቀመጥ፣ B 0 1 ላይ ማስቀመጥ ብፈልግ B 0 1 equal to 40 እላለሁ ማለት ነው። B 0 ላይ equal to 40 አልኩ ማለት ደግሞ row 0 0 row ላይ እና column 1 ላይ 40ን አስገባው ማለት ነው። አሁን ደግሞ በኮድ ላይ የጻፍን እንየው። መጀመሪያ declare ስናደርግ ለዚህ declare እናደርጋለን። B ተመሳሳይ ነገር ሆኖ እችኛዋን ነገር እቺ brace ዋን ሁለቴ እንጽፋለን። ከዛ በኋላ size ኡ ላይ ደግሞ ስንት በስንት ነው size ኡ? ሁለት row ነው አለ። ሁለት row በስንት column? በሶስት column እንደሆነ declare አደርጋለሁ ማለት ነው። እንደዚህ simple በሆነ መንገድ declare ካደረኩ በኋላ ማስገባት የምፈልገውን data እዚህ እጽፋለሁ። B 0 0 ላይ እንዲገባልኝ የምፈልገው ምንድን ነው? B 0 0 35 ነው። B 0 0 ላይ 35 እላለሁ። B 0 row 0 column 1 ላይ እንዲገባ የምፈልገው 40 ነው አይደለ? 40 እላለሁ። B column 0 row 0 column 2 ላይ እንዲገባ የምፈልገው 50 ነው አይደለ? Equal to 50 እላለሁ ማለት ነው። ይህን ሶስቱን ኮፒ አድርጌ ለ row እደግማለሁ ማለት ነው። ለ row 1 ደግማለሁ ማለት ነው። እዚህ ጋር 1 እላለሁ፣ እዚህ ጋር 1 እላለሁ፣ እዚህ ጋር 1 እላለሁ። ይሄ ተመሳሳይ ነው የሚሆነው። Column 0፣ column 1፣ column 2 ተመሳሳይ የሚሆንበት ለምንድን ነው? Row ብቻ ነው የሚቀየረው። እዚህ ጋር row 1 column 0፣ row 1 column 1፣ row 1 column 2 ማለት ነው። 21፣ 23፣ 24ን data ውን እዚህ ጋር የሚገባው 0 1 0 ላይ 21 ነው። 23 እና 24 እናስገባለሁ ማለት ነው። 21፣ 23፣ 24 ገባ ማለት ነው። አሁን የገባውን ደግሞ እያንዳንዱ display እንዲያደርግልን System out print ተጠቅሜ display ያደርጋለሁ ልክ እንደ ቅድሙ ማለት ነው። System dot out dot print ln ብዬ B 0 0ን display እንዲያደርግልኝ እጽፋለሁ ማለት ነው። ይህንን ኮፒ አድርጌ B 0 0 1 column 1 column 2 እሱን ከጨረስኩ በኋላ 1 1 0 እዚህ 1 አደርጋለሁ ማለት ነው። አንድ ጨምርና 1 እዚህ 2 አደርጋለሁ ማለት ነው። ስለዚህ አሁን ይህን ስናየው 0 0 ላይ አስገባን 35፣ 0 0 ይሄ ነው። 35ን አስገባን። 0 1 40ን አስገባን። 0 2 ሁለትን አስገባን። 0 1 35፣ 0 1 40፣ 0 2 50ን አስገባን ማለት ነው። 1 0 ይሄ ማለት ነው። አንደኛው row ዜሮኛው column 21ን 21 አስገባን። አንደኛው column 23ን፣ አንደኛው ሁለተኛው column 24ን አስገባን። ያስገባነውን data ደግሞ በራሱ በ location ኑ ስም በ0 0 0 0 ላይ ያለውን እንዲያወጣ system print አለን። ቅድም እንዳልነው ማለት ነው። እያንዳንዱን አለን። አሁን data ውን ተመሳሳይ እናገኛለን ማለት ነው። እንዳስገባነው ልክ 35፣ 40፣ 50፣ 21፣ 23፣ 24፣ 35፣ 40፣ 50፣ 21፣ 23፣ 24 ማለት ነው። Multi dimension array እንደዚህ declare እያደረግን እንደዚህ እየተጠቀምን እንሄዳለን ማለት ነው። ምንም የሚከብድ ነገር የለም። ከከበዳችሁ comment ላይ ታች አስተያየት በመስጠት ጠይቁን ጥያቄ ለመመለስ እንሞክራለን። ለዛሬ ጨርሰናል። እናመሰግናለን።